ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ እያልኩ ዛሬ ለእናንተ የስም ትርጉምን ይዤላችሁ ከመጽሐፍ ቅዱስ እነሆ እንዲህ ባለ መልክ ላቀርብ ወደድኩ። ውድ የቻናሌ ቤተሰቦች ምርጥ 10 መጽሐፍ ቅዱሳዊ ስሞችን ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየቅኳችሁ። ለሌሎችም አስተማሪ ነው፣ ለሌሎችም ይጠቅማል ካላችሁ share እንድታደርጉ በአክብሮት ጋበዝኳችሁ። ውድ የቻናሌ ቤተሰቦች እነዚህን ምርጥ 10 መጽሐፍ ቅዱሳዊ ስም ትርጉምን እንደዚህ ባለ መልክ ይዤላችሁ ቀርቤያለሁ። ይህንን መጽሐፍ ቅዱሳዊ ስም ትርጉም ሳቀርብላችሁ እንድታስተውሉት የምፈልገው ቁም ነገር ቢኖር በቅድስናቸው ብቻ አለመሆኑን እንድትረዱኝ በአክብሮት ጋበዝኳችሁ። ውድ የቻናሌ ቤተሰቦች ወደ መጀመሪያው የስም ትርጉም ስናልፍ የመጀመሪያውና ቀዳሚው አንደኛ ቤተልሔም ይሆናል። ቤተልሔም ማለት የእንጀራ ቤት ማለት ነው። ሁለተኛ ቤተል የእግዚአብሔር ቤት ማለት ነው። ሶስተኛ ብንያም። ብንያም የስሙ ትርጉም የቀኝ እጄ ልጅ ማለት ነው። ወደ አራተኛው ስናልፍ ቶማስ ይሆናል። ቶማስ ማለት መንታ ማለት ነው። አምስተኛ ናሆም። ናሆም ማለት መጽናናት ማለት ነው። ስድስተኛ ናታን። ናታን ማለት እግዚአብሔር ሰጥቷል ማለት ነው። ሰባተኛ ንፍታሌም። ንፍታሌም ማለት የሚታገል ማለት ነው። ስምንተኛ አላዛር። አላዛር ማለት እግዚአብሔር ረድቷል ማለት ነው። ዘጠነኛ አሴር። አሴር ማለት ደስተኛ ማለት ነው። አስረኛ አስቴር። አስቴር ማለት ኮከብ ማለት ነው። ውድ የቻናሌ ቤተሰቦች ሰላማችሁ በያላችሁበት ይብዛ። እነዚህን ምርጥ 10 መጽሐፍ ቅዱሳዊ የስም ትርጉሞችን እንደዚህ ባለ መልክ ይዤላችሁ ቀርቤ ነበር። እስከ ሌላው ፕሮግራም እስክንገናኝ ቸር ቆዩልኝ። ለዚህ ቻናል እንደተለመደው comment፣ share፣ like እንዲሁም ቤተሰብ ካልሆናችሁ subscribe እንድታደርጉ በአክብሮት ጋበዝኳችሁ። ሰላም ሁኑ።